ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ የጠቅላይ ሚኒስትሩ አማካሪ ዝግጅት መሰረዙ ተሰማም። ተባባሪ ድርጅቶች ፈቃደኛ ሳይሆኑ መቅረታቸውን ተከትሎ ነው በጳጉሜ ወር ይደረግ የነበረው የበጎ ሰው ሽልማት ሳይከናወን ቀርቷል የተባለው። ከምንጮቻችን የተገኘው መረጃ በቀዳሚነት ይቀርባል። የመከላከያ ሰራዊቱም ይሁን የፋኖ ኃይሎች እጅ ሰጡን የሚል መረጃን አሰራጭቷል። በክልሉ የተለያዩ ቦታዎች ድንገተኛ ጥቃቶች ተፈጽመዋል፣ ውጊያዎችም ተደርገዋል። በሌላ በኩል በአንዳንድ ቦታዎች የሚፈጸሙ እገታዎች አሳሳቢ ሁኔታ ላይ መድረሳቸውን ነዋሪዎቹ ይናገራሉ። እነዚህን መረጃዎችንም በስፋት እንመለከታለን። ብልጽግና በተባበሩት መንግስታት ጠቅላላ ጉባኤ ላይ የሰጠው ድምፅ እያነጋገረ ነው። በፍልስጤም ዘላቂ ሰላምን ማምጣት የሚል አጀንዳ ላይ ድጋፉን ሳይሰጥም ቀርቷል። ተጨማሪውን አዘጋጅተናል። በትግራይ ክልል በሺዎች የሚቆጠሩ ፖሊሶች ተመለሱ። ከዚህ በፊት ወደ ትግል አልተቀላቀላችሁም በሚል ምክንያት ከስራ ውጭ ተደርገናል ሲሉም ፖሊሶቹ ገልጸው እንደነበር ይታወሳል። ሌላኛው መረጃችን ነው። በሰሜን ኮሪያ የውጭ ሀገር ፊልሞችን አይተዋል የተባሉ በርካታ ሰዎች መገደላቸውን የተባበሩት መንግስታት ድርጅት አሳወቀም። ድርጅቱ የሀገሪቱ መንግስት ዜጎች የውጭ ሀገር ፊልሞችና የቴሌቪዥን ድራማዎችን በማየታቸው የሞት ቅጣትን ተፈጻሚ እያደረገ ነው ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የጠቅላይ ሚኒስትሩ አማካሪ ዝግጅት መሰረዙ ተሰማም። ተባባሪ ድርጅቶች ፈቃደኛ ሳይሆኑ መቅረታቸውን ተከትሎ ነው በጳጉሜ ወር ይደረግ የነበረው የበጎ ሰው ሽልማት ሳይከናወን ቀርቷል የተባለው። የብልጽግናው ፕሬዝደንት አማካሪ ዳንኤል ክብረት ከሰሞኑ ስለ አለቃቸው ኳስ አለጋግ አንስተው ዋናው ተሸላሚ እሱ ነው ሲሉም ጽፈው ነበር። የእርሳቸው ሽልማት ግን ዘንድሮ ሳይካሄድ መቅረቱ ታውቋል። ከ2006 ጀምሮ ላለፉት 12 ዓመታት ገደማ ዳንኤል ክብረት ሲያከናውኑት የነበረውና የበጎ ሰው ሽልማት የሚል ስያሜ የተሰጠው መርሃ ግብር በጳጉሜ ወር ሲደረግ ቆይቷል። ይህ መርሃ ግብር የቀድሞ የኦሮሚያ ክልል ፕሬዝደንትና የመከላከያ ሚኒስትሩ የአሁኑ ዳንኤል ክብረት የሚያማክሩት የብልጽግናው አገዛዝ ተሳዳጅ የሆኑት ለማ መገርሳ የተሸለሙበት፣ የቀድሞ ፕሬዝደንት ሳህለወርቅ ዘውዴ የሚታደሙበት፣ ደራርቱ ቱሉን ጨምሮ ሌሎችም በርካታ ሰዎች ሽልማት ያገኙበት እንደሆነም ይታወሳል። ይሁን እንጂ ዘንድሮ ይህ ዝግጅት ሳይከናወን መቅረቱ ተሰምቷል። አስገዳጅነት ከሌለው እንደዚሁም ከፍርሃት በመነጨ ካልሆነ በቀር በርካታ ሰዎችና ተቋማት ከብልጽግናና በጦር ወንጀል ደጋግሞ ከተከሰሰ ስርዓት ጋር መስራትን እንደ ነውር በሚቆጥሩበት በዚህ ወቅት የዳንኤል ክብረትን ይህንን መርሃ ግብር ተቋማት ስፖንሰር ማድረግ ሳይፈልጉ መቅረታቸውም ነው የተነገረው። ከጠቅላይ ሚኒስትሩ አማካሪ ጋር ስማቸው አብሮ እንዲነሳ እንደማይፈልጉ የገለጹ የተጠየቁ ተቋማትም የተለያየ ሰበብን ፈጥረው ገለል ማለታቸውን ነው አንድ የኢትዮ ፎረም ምንጭ የገለጹት። የዘንድሮው የሽልማት ፕሮግራም መሰረዙ ብቻ ሳይሆን ይህ ድርጅት በስፖንሰሮች ሽሽት ሳቢያም በከፍተኛ የገንዘብ እጥረት ላይ ነው ያሉት ምንጩም የቢሮ ኪራይ መክፈል ተስኖት የመዘጋት አፋፍ ላይ ስለመሆኑም ጠቁሟል። ይህ ድርጅት ንብረትነቱ የጠቅላይ ሚኒስትር አብይ እንደሆነ የሚነገርለት ኦቪድ ሆልዲንግስ ባለቤት ተደርገው የሚቀርቡት ዮናስ ታደሰናም የብልጽግናው ሹም ነብዩ ባየን ጨምሮም የቦርድ አባላት የነበሩበት እንደነበርም ይታወሳል። የሆኖ ሆኖ ከሰሞኑ ኢትዮጵያውያንን ለአንድ የእግር ኳስ ጨዋታ አሰልጣኝም ደጋፊም ባለሀብትም ሌላ ተጫዋችም ዳኛም በረኛም አያስፈልገውም፣ አጥቂ ብቻ ነው፣ እሱም አብይ ነው ብለው ኳስ ሲለጋ ያሳዩት ዳንኤል ክብረት ድርጅታቸው መለጋቱን በተመለከተ ግን ያሉት ነገር የለም። ዳንኤል ክብረት በኢትዮጵያ የእርስ በርስ ጦርነቶች የታሪክ መዝገብ ህዝብ ህዝብን ከምድርም ከህሊና የሚፍቅ ዘንድ በመቀስቀስ የፖለቲካ ልዩነት በሁለት ጎራም ያሰለፋቸው የኢትዮጵያን ወጣቶችንም እባብም ውሻም አረምም አራዊትም አድርገው በመሳልም የሚታወሱ ናቸው። ይህ ተግባራቸው ደግሞም የበጎ ሰው ሽልማት ጋር ድርጅቶች እንዳይሰሩ ስለማድረጉም ይገለጻል።
የመከላከያ ሰራዊቱም ይሁን የፋኖ ኃይሎች እጅ ሰጡን የሚል መረጃን አሰራጭቷል። በክልሉ በተለያዩ ቦታዎች ድንገተኛ ጥቃቶች ተፈጽመዋል፣ ውጊያዎችም ተደርጓል። በሌላ በኩል በአንዳንድ ስፍራዎች የሚፈጸሙ እገታዎች አሳሳቢ ሁኔታ ላይ መድረሳቸውን ነዋሪዎች ይገልጻሉ። በቅርቡ የጦር ኃይሎች አዛዡ የመሩት የጀነራሎቹ ስብሰባ ላይ ፋኖና ኦላን አጥፍተናቸዋል፣ የቀሩን አመራሮቹ ናቸው። አመራሩ ባለመጥፋቱ አሁን በህይወት ያለ መስሎ እየተንቀሳቀሰ ነው። አሁን የቀረን ፋኖ 8,000 የማይሞላ፣ የኦሮሞ ነጻነት ጦርም ከ4,000 የማይበልጥ ነው። በ2 ዓመት ውስጥ በተካሄደ ውጊያም 54,000 ፋኖ፣ 41,000 የኦሮሞ ነጻነት ሰራዊት ላይ ኪሳራ አድርሰናል የሚል ሪፖርት መቅረቡን መዘገባችን የሚታወስ ነው። ከዛ ጎን ለጎን ከ74,000 በላይ ሰራዊት በተለያየ መንገድ ከጥቅም ውጭ ሆነብን የሚለውን በማመን ይህ የጀኔራሎቹ የፋኖም የሸኔ ኃይሎችም ተደመሰሱ ዘመቻም በሪፖርቱ ላይ ብቻ ሳይሆን ከዚህ ቀደም ፊልድ ማርሻሉን ጨምሮ የጦር አዛዦች 90% አልቋል፣ የቀሩት በዋሻና በገዳም ውስጥ የተደበቁ ናቸው፣ እየተለቀሙም ይገኛሉ ካሉበት ጋር የሚመሳሰል ነው። በእርግጥ ይህ በወታደራዊ አዛዦች ብቻ ሳይሆን በብልጽግናው ሚኒስትሮች በኩልም ደጋግሞ የሚነገር ነው።
በክልሉ ውስጥ ፍላጎቱን የሚያስፈጽም፣ ከታጠቁ ኃይሎች ጋር ፊት ለፊት የሚመክት ወይም የሚያጠቃ፣ ከተማዎችን ተቆጣጥሮ ላስተዳድር የሚል ኃይል የለም ማለት እንችላለን። አሁን ይህን ጉዳይ እንመራለን የሚሉ አካላት እንኳ በክልል ውስጥ አይደለም ያሉት። ተሻግረው፣ ደንበር ተሻግረው ወደ ጎረቤት ሀገራት ሁሉ ብቅ ጥልቅ የሚሉበት።
እንደሚባለው ይህ ኃይል የተበተነም ዋሻና ሸለቆ ውስጥም የተደበቀ ከሆነም ከሰራዊቱ ጋር እንደዚሁም ከክልሉ የጸጥታ ኃይሎች ጋር በየአካባቢው እየተዋጋና ጥቃት እያደረሰ ያለው ኃይል ማን ነው የሚለው ግን መሰረታዊ ጥያቄ ይሆናል። በማሳያነት ዛሬ በጎጃም ቀጠና አደይት አቅራቢያም ቲሊሊና ሰከላ የተለያዩ ስፍራዎች ወታደራዊ ተሽከርካሪዎች ለጉዳት የተጋለጡበት፣ የከባድ መሳሪያ ተኳሽም የጥቃት ኢላማ የሆነበት ሁነት ነው የተስተዋለው። በተመሳሳይ በማዕከላዊ ጎንደር ደንቢያ አካባቢም በጉዞ ላይ የነበሩ የመንግስት ወታደሮች ደፈጣ ጠብቋቸዋል። በሰሜን ወሎ ደብረ ዘቢጥ የተሰኘው አካባቢም፣ ደቡብ ወሎ ከላላ አቅራቢያ ልጓማና ሌሎች ስፍራዎችም የተኩስ ልውውጦች ነበሩ። ከሰሞኑ በክልሉ በርካታ ስፍራዎች ላይ የታየው ሌላኛው ሁነት ደግሞ የመንግስት ኃይሎች በተለይም የሚሊሻና አድማ ብተና አባላት በበርካታ ቁጥር ለፋኖ ኃይሎች እጅ የመስጠታቸው ዜና ነው። ይህ የፋኖ ኃይሎች በአዲሱ ዓመት እየፈጠርነው ነው ከሚሉት የአደረጃጀት አንድነት ጋር የተያያዘ እንደሆነም ነው የሚነገረው። የመከላከያ ሰራዊት በበኩሉ እጅ ሰጡኝ የሚል መረጃን አሰራጭቷል። ስድስት የፋኖ ታጣቂዎች ጎጃም መርጦ ለማርያም ላይ እጅ ሰጡኝ ሲል በመግለጽ ይህ የክልሉ ለ2 ዓመታት የቀጠለ ጦርነት ከፈጠራቸው አሳዛኝ ሁነቶች ውስጥ አንዱ እገታ ነው። በተለያዩ አካላት በተለያዩ ስፍራዎች የሚፈጸሙ እገታዎች ዜጎች ለከፋ ሰቆቃ የዳረጉም ሆነው ቀጥሏል። እነዚህ አጋቾች በመንግስት የጸጥታ ኃይል አመራሮች የሚደገፉና የገንዘብ ድርድር እየተደረገባቸው በመንግስት ባንኮች የሚላኩ ጭምር ሆኗል። በተለያዩ ስፍራዎች እንዲህ ያለው ነገር ቢስተዋልም የጎንደር መተማ መንገድና ወደ ደብረታቦር በሚወስዱ ሁለት መንገዶች ላይ ያለው ግን የከፋ ይመስላል። በማሳያነት ከሰሞኑ የደብረታቦር ከተማ ነዋሪና አማሃ አሰፋ እንደሚባሉ የተገለጹ የከተማዋ ታዋቂ ሰው በዚሁ አለም ሳጋ ተብሎ በሚጠራው ጫካ አካባቢ ታግተው መወሰዳቸው ነው የተሰማው። እንዲህ ያሉ በየትኛው አካል እንደሚፈጸሙ እንኳን በግልጽ የማይታወቁ የወንጀል ድርጊቶች የብልጽግናው ሰዎችን ብለን ነበር ጽንፈኛው አጋች ነው በሚል እንዲጠቀሙበት ያደረገም ሆኗል። ብልጽግና በተባበሩት መንግስታት ጠቅላላ ጉባኤ ላይ የሰጠው ድምፅ እያነጋገረ ነው። በፍልስጤም ዘላቂ ሰላምን ማምጣት የሚል አጀንዳ ላይ ድጋፉን ሳይሰጥ ቀርቷል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ከመጀመሩ አስቀድሞ ባለፉት ሳምንታት በተለይም ከፍልስጤም ጋር በተያያዘ መነጋገሪያ ሆኖ ነው የሰነበተው። ትላልቅ የአውሮፓ ሀገራትን ጨምሮ ለፍልስጤም የሀገርነት እውቅና እንደሚሰጡ ማሳወቃቸው፣ እንደዚሁም የዶናልድ ትራምፕ አስተዳደር በቪዛ ላይ የጣለው ክልከላና ሌሎችም ጉዳዮች። ዛሬ ደግሞ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፍልስጤምን በተመለከተ ውሳኔ አሳልፏል። ጠቅላላ ጉባኤው ዛሬ ባካሄደው ስብሰባ ላይ በጋዛ ያለው ጦርነትን ለማስቆምና ዘላቂ ሰላምን ለማምጣት በሚል በቀረበው ባለ 7 ገጽ የውሳኔ ሀሳብ ላይ ድምፅ ሰጥቶበታል። በሳውዲ አረቢያና በፈረንሳይ በጋራ የተዘጋጀው ይህ ረቂቅ ሰነድ የሁለት መንግስታት መፍትሄ two state solution እንዲተገበርም ማለትም የእስራኤልና የፍልስጤም መንግስታት እንዲመሰረቱ የሚጠይቅም ነው። በተጨማሪም ሐማስ ያገታቸውን እስራኤላውያንን በሙሉ እንዲለቅ የሚጠይቅ ሲሆን ለጋዛው ጦርነት መነሻ ነው የሚባልለት በሐማስ የተፈጸመውንም ጥቃት የሚያወግዝ ነው። የውሳኔ ሀሳቡም በ142 ሀገራት የድጋፍ፣ በ10 ሀገራት የተቃውሞም እንደዚሁም በ12 ሀገራት ድምፀ ተአቅቦ ነው የተደረገበት። ይህንን ውሳኔ ሳይደግፉ ከቀሩት ውስጥ ደግሞ አንዱ የብልጽግናው መንግስት ሆኗል። በዚህ ውሳኔ ላይ የኢትዮጵያ ስም ድምፀ ተአቅቦ አብስቴን ካደረጉ ጥቂት ሀገራት መካከልም ተዘርዝሯል። የሻዕቢያዋ ኤርትራ ሰዎች በአዳራሹ አለመገኘትን መርጠዋል። ይሁን እንጂ ከአሜሪካና ከእስራኤል ውጭም የዓለም ትላልቅ ሀገራት የውሳኔ ሀሳቡን ደግፈው ነው ድምጽ የሰጡት። የኢትዮጵያ መንግስት በዚህ ወሳኝ የውሳኔ ሀሳብ ላይ ከ12ቱ ድምፀ ተአቅቦ ካደረጉ ሀገራት መካከልም ተመድቧል። ከኢትዮጵያ ጋር ድምፀ ተአቅቦ ካደረጉ ሀገራት መካከል አልባንያ፣ ካሜሩን፣ ቼክ ሪፐብሊክ፣ ዲሞክራቲክ ሪፐብሊክ ኮንጎም፣ ደቡብ ሱዳንና ጓቲማላ ይገኙበታል። በሀገሩ የእርስ በርስ ጦርነት ውስጥ ያለው እንደ ጋዛ እንዳንሆን እያለ የሚሰብከው ብልጽግናም በጋዛ ዘላቂ ሰላምን የማምጣት የውሳኔ ሀሳብን ግን ሳይደግፍ ቀርቷል። በትግራይ ክልል በሺዎች የሚቆጠሩ ፖሊሶች ተመለሱ። ከዚህ በፊት ወደ ትግራይ አልተቀላቀላችሁም በሚል ምክንያት ከስራ ውጭ ተደርገናል ሲሉ ፖሊሶቹ ገልጸው እንደነበር ይታወሳል። አሁን በትግራይ ክልል ሚናችሁን አልተወጣችሁም በሚል ከስራ ከታገዱ ከ3200 በላይ የፖሊስ አባላት መካከልም 1400 የሚሆኑት ወደ ስራ መመለሳቸውን የክልሉ ሕዝብ እንባ ጠባቂ ተቋም ቅርንጫፍ ጽሕፈት ቤት አሳውቋል። የጽሕፈት ቤቱ ኃላፊም በሰሜኑ ጦርነት ወቅት የክልሉ መንግስት ሚናችሁን አልተወጣችሁም በሚል ምክንያት ከስራ አግዷቸው ከነበሩ የፖሊስ አባላት መካከል ወደ ግማሽ የሚጠጉት ወደ ስራቸው መመለሳቸውን ገልጸው የቀሪዎቹ ሁኔታን በ10 ቀናት ውስጥ ምላሽ ይሰጥበታል ሲሉ ለመገናኛ ብዙሃን ተናግሯል። በተለይም ከዚህ በፊት ያልተከፈላቸው ደሞዝና ጥቅማጥቅም እንዲከፈላቸው እንዲሁም ሁሉም ወደ ስራ ገበታቸው እንዲመለሱ ከክልሉ ጊዜያዊ አስተዳደር ጋር ንግግር እየተደረገ መሆኑንም አክሏል። በተጨማሪም የክልሉ መንግስት በውሳኔው መሰረት በጀት ተይዞ ስራ እንዲጀምሩና ያልተከፈላቸው ደሞዝና ጥቅማጥቅም እንዲከፈላቸው ለማድረግ እየተሰራ ስለመሆኑም ያብራሩት። በክልሉ ከስራ የታገዱ የትግራይ ፖሊስ አባላት ወደ ስራ የማይመለሱ ከሆነም ክስ እንደሚመሰርት የኢትዮጵያ እንባ ጠባቂ ተቋም በተደጋጋሚ ሲገልጽ እንደነበር ይታወቃል። ከዚህ በፊት በተለይም ደግሞ ወደ ትግሉ አልተቀላቀላችሁም በሚል ምክንያት ከስራ ውጭ ተደርገናል የሚሉት በትግራይ የሚገኙ የቀድሞ ፖሊሶች ቋሚ የመንግስት ሰራተኞች ብንሆንም በህገወጥ መንገድ ተባረናል ሲሉ ቅሬታቸውን ገልጸው ነበር። አቶ ጌታቸው ረዳም ፕሬዚደንት በነበሩበት ወቅት ባቀረቡት ቅሬታም ወደ ክልሉ አስተዳደር ቢሮ አቤቱታ ለማቅረብ ተገኝተው በጸጥታ ኃይሎች ወደ ውስጥ እንዳይገቡ መታገዳቸውን ማንሳታቸው ይታወሳል። በወቅቱ የክልሉ ጊዜያዊ አስተዳደር ጉዳዩን እየተመለከተው እንደሆነ መግለጹም አይዘነጋም። በሰሜን ኮሪያ የውጭ ሀገር ፊልሞችን አይተዋል የተባሉ በርካታ ሰዎች መገደላቸውን የመንግስታቱ ድርጅት አሳወቀም። የተባበሩት መንግስታት በኪም ጆንግ ኡኗ ሀገር የውጭ ሀገር ፊልሞችና የቴሌቪዥን ድራማዎችን በማየታቸው የሞት ቅጣት እንደተፈጸመባቸው በሪፖርቱ አመላክቷል። ከተቀረው ዓለም የተገለለችውና በአምባገነን መንግስት የምትተዳደረው ሰሜን ኮሪያም የዜጎቿን ነጻነት ከመገደብ ባለፈ በግዳጅ ስራ ላይ እንደምታሰማራም በሪፖርቱ ላይ ተጠቅሷል። የመንግስታቱ ድርጅት የሰብአዊ መብቶች ቢሮ ባለፉት 10 ዓመታት የሰሜን ኮሪያ መንግስት በዜጎቹ ህይወት ላይ በሁሉም መስክ የሚያደርገውን ቁጥጥር ማጥበቁንም ገልጿል። በአሁኑ ዓለም ሌላ ህዝብ በእንዲህ አይነት ገደብ ውስጥ አይኖርም ሲል የገለጸው ሪፖርቱም የሚደረገው ቁጥጥር የበለጠ እየሰፋ የመጣና በቴክኖሎጂ ጭምር የተደገፈ ነው ብሏል። የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር የሆኑት ቮልከር ተርክ ይህ ድርጊት የሚቀጥል ከሆነ ሰሜን ኮሪያውያን ለበለጠ ስቃይ፣ ጭካኔ ለተሞላበት ጭቆናም እንደዚሁም ለረጅም ጊዜ አብሯቸው ለሚቆይ ፍርሃት ይጋለጣሉ ብሏል። ሪፖርቱ የተዘጋጀው ባለፈው 10 ዓመት ውስጥ ከሰሜን ኮሪያ አምልጠው የወጡ 300 ሰዎችን ቃለ መጠይቅ በማድረግ ሲሆን የሞት ቅጣት በአብዛኛው ተፈጻሚ እንደሚሆን ተናግሯል። እንደ አውሮፓውያን የዘመን ቀመር ከ2015 ጀምሮ የሞት ቅጣት ተፈጻሚ እንዲሆን የሚፈቅዱት ቢያንስ ስድስት አዲስ ህጎች ተግባራዊ ሆነዋል። በሞት ከሚያስቀጡ ወንጀሎች መካከል አንዱ የውጭ ሀገር ፊልምና የቴሌቪዥን ድራማዎችን መመልከት፣ የዓለም አቀፍ የመገናኛ ብዙሃን ስርጭቶችን ለሌሎች ማጋራት ይገኝበታል። የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ዜጎች መረጃ እንዲያገኙ ለማድረግ የተለያዩ ጥረቶችን እያደረገ ነው ብሏል። ከሀገሪቱ አምልጠው የወጡ ሰዎች ለመንግስታቱ ድርጅት ተመራማሪዎች እንደተናገሩት ከሆነም ከ2020 ወዲህም የውጭ ሀገር ፕሮግራሞችን በማሰራጨት ብቻም በርካታ ሰዎች የሞት ቅጣት ተላልፎባቸዋል። የሞት ቅጣቱ የሚፈጸመው በሌሎች ላይ ፍርሃት ለመንዛትና ህግን እንዳይተላለፉ ለማድረግ በሚል በአደባባይ ሰዎች ተሰብስበው እየተመለከቱ ጥይት በመተኮስ መሆኑንም ተናግሯል።
ካንግ ጊዮሪ በ2023 ከሰሜን ኮሪያ ያመለጠች ሲሆን ሶስት ጓደኞቿ የደቡብ ኮሪያ ፊልሞችን ሲመለከቱ በመገኘታቸው የሞት ቅጣት እንደተፈጸመባቸው ለቢቢሲ ተናግራለች። አንድ ጓደኛዋ ላይ የሞት ቅጣት ውሳኔ ሲሰጥ ፍርድ ቤት መገኘቷንም አክላ ገልጻለች። የፍርድ ቤት ውሳኔው የተሰጠው ከአደንዛዥ እጽ ወንጀለኞች ጋር ነው። እነዚህ ወንጀሎች አሁን የሚታዩት በተመሳሳይ መልኩ ነው በማለት ከ2020 ወዲህ ሰዎች የበለጠ እየፈሩ ስለመሆኑም ነው ያስረዳችው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።